ተፍሲሩል ቁርአን የቁርአን ትንታኔ ክፍል 36 ሱረቱል ቃሪዓ። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የቁርአን ተፍሲር ተማሪዎች፣ የአጠቃላይ የሑረል ዒን መድረሳ ቤተሰቦች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው ፕሮግራም እንግዲህ የሱረቱል ቃሪዓን አጠቃላይ ትንታኔ በተመለከተ የምንማርበት ነው። ትናንት እንግዲህ ቃል በቃል ትርጉማችንን ጨምረን አይተናል። ዛሬ ኢንሻአላህ እያንዳንዱ ቃል ያለውን ትርጉም ሸርህ በማድረግ እናያለን። እንግዲህ የመጀመሪያው ያው አልቃሪዓህ ነው። አልቃሪዓህ ስንል እንግዲህ ያው የቃሉ አነሳስ ቀራዓ ከሚል ነው። ቀራዓ ከሚለው የአረበኛ ቃል የተያዘ መሆኑን ኢንሻአላህ እናያለን ማለት ነው። ይሄን ስም ያው የተያዘችበት ምክንያት እንግዲህ ከዚህ በፊት ያው ተናግሬዋለሁ። أن القارعة هي الصيحة التي يموت منها الخلائق ተብሏል። وهي الصيحة الأولى التي تموت منها الخلائق سوى إسرافيل ثم يميته الله تعالى ثم يحييه فينفخ في السور النفخة الثانية فيقومون. وقيل القارئة هي التي تفزع الخلائق بالأهوال والأفزاع. እንግዲህ ምንድን ነው ይሄ ቃሪዓህ የምንለው? እጅግ አስደንጋጭ የሆነ ጩኸት ነው ተብሏል። ሁሉም ልቦች ኸላኢቅ የተባለ ማለት ነው። ከኢስራፊል ውጭ ኸላኢቅ የተባለ የሚሞትበት፣ ፍጥረታቶች ሁሉ የሚሞትበት ማለት ነው። ይሄ እንግዲህ ያው አሰይሐተል ኡላ የሚባለው ማለት ነው። የመጀመሪያው ጩኸት በዚያን ጊዜ እንግዲህ የነፍኸተል ኡላ የሚባለው ማለት ነው። በሌላ አነጋገር ሁሉም ምድር ላይ ያለ ሰማይ ላይ ያለ ሁሉም ፍጥረታቶች ይሞታሉ። ሲዋ ኢስራፊል፣ ከኢስራፊል ውጭ ማለት ነው። አላህ እሱን እንደገና በኋላ እንዲሞት ያደርገውና እንደገና ለሁለተኛው ነፍኻ ለሁለተኛው ቀንዱን ይዞ እንዲነፋ ይቀሰቀሳል ማለት ነው። አልቃሪዓ ይሄ ነው ተብሏል አንዱ ትርጉሟ። ምክንያቱም ቀልብን በጩኸት የምንታንኳኳ፣ በጩኸት የምንታርድ፣ በጩኸት የምንታንቀጠቅጥና ሁሉንም ከጥቅም ውጭ የምንታደርግ ማለት ነው። አሳዓቱ ለቲ ተቅረዑ ቁሉበ ናሲ ቢአህዋሊሃ፣ በዚች ሰዓት የሁሉም ሰው የሁሉም ኸላኢቅ ልብ ይርዳል፣ ከጥቅም ውጭ ይሆናል፣ ሁሉም ራሱን ይስታል ማለት ነው። ሐታ እንግዲህ ተራሮች ሳይቀሩ ማለት ነው። አላህ በቁርአኑ እንደነገረን ኢብኑ ዑሰይሚን አልቃሪዓህ የሚለውን ሲተረጉሙ ምንድን ነው የሚሉት? አለቲ ተቅረዑ الቁሉበ ወቱፍዚዑሃ ወዛሊከ ዒንደ ነፍኺ ፊ ሱር አሉ። ቀንዱ በሚነፋበት ጊዜ ሁሉም የሰው ልጅ ኸላኢቅ የተባለ ወላ ጅን የለ ወላ መላኢካ የለ፣ ሁሉም በድንጋጤ እንዲሞት የሚደረግበት ሰዓት ነች። አቺ አልቃሪዓ የምትባለው የምንታንኳኳው የምትቆረቁር የሆነች ያው ቅያማ እንደገባ ቅያማ በቆመ ሰዓት የሚከሰት ክስተት ስለሆነ ነው ይሄ ስያሜ ለቅያማም ለሸዳኢዷ ለአህዋሏ በዚያ ቀን የሚፈጸመው ክስተት ስለሆነ ማለት ነው እንደ ስያሜም ሊወሰድ የሚችለው። ከዚህ አላህ መልቃሪዓ አለ። መልቃሪዓ ምንድናት? ይቺ ቃሪዓ ምንድናት? ጥያቄ ነው እየተጠየቀ ያለው። አዩ ሸይእን هي? هي شيء عجيب في الفخامة والفظاعة። በጣም እንግዲህ ምንታስጨንቅ እጅግ በጣም ምን ታስፈራ ስለሆነች ያቺ ሰዓት፣ ያቺ ያቀንዱ የሚነፋበት ሰዓት በጣም አስደንጋጭ ስለሆነ አላህ ምንድናት ብሎ ጠየቀ ማለት ነው። መልቃሪዓ ሁና ማ እንግዲህ هنا الاستفهام بمعنى التعظيم والتفخيم، يعني ما هي القارعة التي ينوه عنها، ينوه عنها። እዚህ ቦታ ላይ እንግዲህ እቺ ምን ታስደነግጠው የሚደነግጡላት የሆነችው ሁሉንም ከጥቅም ውጭ ልቦችን ሁሉ ስብርብር የምታደርገው እቺ ቃሪዓ ማናት ሲባል وما أدراك ما القارعة هذا زيادة في التفخيم والتعظيم والتهويل። መልቃሪዓ ተጠይቆ ነበር እኮ። አሁንም አላህ መልሶ ስለ አልቃሪዓ ምን የምንታውቀው ነገር አለ አለ። በጣም እንግዲህ ጉዳዩ እጅግ በጣም የተካበደ ከባድ ነገር እንደሆነ አላህ እያሳወቀ ነው ጥያቄዎቹን ሲደጋግም። መልቃሪዓህ ብሎ ነበረ። ስለ ቃሪዓ ምንድናት ብሎ ነበር ራሷን። እንደገና ደግሞ ምን የምንታውቀው ነገር አለ ብሎ አሁንም ጉዳዩ እጅግ በጣም ከባድ ነገር እንደሆነ አላህ ስብሓነሁ ወተዓላ አሁንም ፈኢነሁ ተእኪዱን ሊሽደቲ ሀውሊሃ ወመዚድ ፈዛዓቲሃ ሐታ ከአነሃ ኻሪጀቱን አን ዳኢረቲ ልዑሉም ልኸልቂ፣ ከሰው ልጅ እውቀት ውጭ እንደሆነች ማለት ነው። በጣም ከባድ የድንጋጤ ቀን እንደሆነች ለመግለጽ የተጠቀመበት አገላለጽ ነው ተብሏል። እንግዲህ ይሄ ምንድነው? أي شيء أعلمك عن هذه القارعة ማለት ነው። أي شيء أعلمك ምን የምንታውቀው ነገር አለክ ስለዚች ቃሪዓ፣ ስለዚች ቆርቋሪቷ፣ ስለምንታንኳኳው ክስተት ማለት ነው። أي ما أعظمها وما أشدها ثم بين متى تكون። እንግዲህ ምን የከበደች አደረጋት፣ ምን የከበደች እጅግ አስደንጋጭ ቀን ሰዓት አደረጋት ይችን ማለት ነው። ከዚያ በኋላ አላህ ሱብሓነሁ ወተዓላ እንግዲህ ምን አለ? የውመ የኩኑ ናሱ እንግዲህ ያችን ይኸው የውመ አለ እንግዲህ ያቺ ሰዓት ቀን እንደሆነች ይኸው በዚህ እንረዳለን። አልቃሪዓ ማለት ያ አስደንጋጭ ክስተት ነገ በየውመል ቂያማ የሚከሰትበት ቀን ነው አልቃሪዓ የምንለው። አልቃሪዓ ማለት ያው ጩኸቱ ነው። ያ ጩኸት ኢስራፊል በቀንዱ ሲነፋ ሁሉም ኸላኢቅ በድንጋጤ ይሞታል ማለት ነው። ያቺ ቀን አልቃሪዓ ተባለች ማለት ነው። ለምንድን ነው ይሄን ስያሜ የተሰጠችው? ሁሉም ፍጥረታት የተባለ በድንጋጤ ስለሚሞት ማለት ነው። ስለዚህ አላህ ምን አለ? የውመ ብሎ ይኸው ጠቀሳት። ይቺ ቃሪዓማ ቀን ነች። የኩኑ ናሱ ሰዎች የሚሆኑበት ቀን ከልፈራሽል መብሱስ እንደተበተነ ቢራቢሮ ወይም ኩብኩባ ማለት ነው። ኩብኩባ ማለት ይሄ ላርቫ እጩ ምናምን የምንለው አይነት የእድገት ደረጃ ላይ ያሉ ናቸው። የውመ የኩኑ الناس كالفراش المبثوث أي أنها تكون في ذلك الوقت በዛች ጊዜ ይሆናል። يوم يكون الناس كالفراش المبثوث حين يخرجون من قبورهم። ከዚያ በኋላ النفخة الثانية ላይ ማለት ነው። በሁለተኛው መነፋት ጊዜ ሁሉም በድንጋጤ ቀብሩን እየቀደደ የሚወጣበት ቀን ነው ማለት ነው። قال العلماء يكونون كالفراش المبثوث والفراش هو هذه الطيور الصغيرة التي تتزاحم عند وجود النار في الليل وهي ضعيفة። ይሄ ምንድን ነው የምንለው? በሮ ለእሳት ነው የምንለው? እሳት በማታ ሲያያዝ፣ እሳት በማታ ሲጋጋም እዚያ ይሄ እሳት ራቶች አሉ። እሳት ራት ነው እንዲያውም እሳት ራት የምንላቸው አሉ እኮ እሳት ውስጥ እየገቡ የሚጠፉ አሉ። ያ ነው ፈራሽ የሚባለው አሉ ዑለሞች፣ በተለይ ኢብኑ ዑሰይሚን ማለት ነው። ስለዚህ ወልፈራሹ አሉ፣ ፈራሽ ማለት አሉ ያው ቢራቢሮም ብለነዋል እኛ። ዞሮ ዞሮ ግን የእሳት ራት ማለት ነው። እሳት ሲያዝ እየበረረ እየገባ እዛው የሚሞት አለ፣ ሁሌም የምናውቀው ማለት ነው። በምሽት እሳት ሲያዝ የሚታዩ ነገሮች አሉ ማለት ነው። ወልፈራሹ هو هذه الطيور الصغيرة አሉ፣ ትንሽ በራሪ ነፍሳቶች ናቸው። التي تتزاحم የሚጋፉ የሆኑ ማለት ነው። አይተናቸዋል። ግር ብለው ይመጣሉ። ብርሃን ነው የሚፈልጉት። አምፖል ምናምን እኮ ላይ አሉ በጣም ብዙ ብርሃን ላይ እናያቸዋለን እኮ አምፖል ላይ ለመግባት የሆነ ብርሃን ሲያዩ እዛ አካባቢ ላይ የሚርመሰመሱ አሉ። تتزاحم የሚርመሰመሱ የሆኑ عند وجود النار في الليل وهي ضعيفة وتكاد تمشي بدون هدى ያለምንም ቅናቻ ነው። ዝም ብላ ብቻ እሳት ብርሃን ነው የሚመስላት፣ ብርሃኑን ነው ግን የእሳት ይበላታል፣ ያጠፋታል ማለት ነው። وتتراكم وربما لطيشها تقع في النار وهي لا تدري። لطيشها ማለት لقلتها ለቀላልነቷ ይመጡና እዛ እሳት አካባቢ ሲደርሱ እሳቱ ራሱ ቅልም አድርጎ እዛው ይበላቸዋል ማለት ነው። فهو يشبهون الفراش في ضعفه وحيرته وتراكمه وسيره إلى غير هدى። የሰውም ልጅ ልክ በዚህ ተመሰለ ማለት ነው። እንደ እሳት ራት የእሳት ራት ሆነ ማለት ነው የሰው ልጅ። የዚያን ጊዜ በዚያ የጭንቅ ቀን ልክ እንደ ፈራሽ ይሆናል። ለደካማነቱ፣ ለመዋለሉ፣ በቃ ክምችት ነው የሚለው፣ የት እንደሚሄድ ወዴት እንደሚሄድ አያውቀውም ማለት ነው የሰው ልጅ ከድንጋጤው የተነሳ ማለት ነው። ስለዚህ የውመ የኩኑ الناس كالفراش المبثوث አለ አላህ ስብሓነሁ ወተዓላ። አላሁ አክበር። እጅግ በጣም ነው። መብሱስ አልሙንተሽር ማለት ነው፣ የተበተነ የተረጨ። አልመብሱስ የዕኒ አልሙንተሽር ብለን ልንተረጉመው እንችላለን ማለት ነው ኢንሻአላህ። ይቀጥላል አላህ ስብሓነሁ ወተዓላ። አሁንም በዚያች ቀን የሚከሰቱ ክስተቶች እየተገለጹ ነው። ወተኩኑ ልጅባሉ ከልዒህን ልመንፉሽ። አልጅባል ወሂየ ትልከ ልጅባሉ ልዓዚመቱ ራስየት ሱልባ፣ ትላልቅ ግዙፍ እጅግ ጥልቅና ጠንካራ ድንጋያማ የሆኑ በማሽን በፈንጅ እንኳን ለማፍረስ እጅግ በጣም የከበዱ የሆኑ ታላላቅ ጋራዎች እንደምን ይሆናሉ? ከልዒህን ልመንፉሽ። ዒህን ማለት አሱፍ ማለት ነው። ወቂለ አልቁጥን ተብሏል፣ ወይም ጥጥ፣ እንደተነደፈ ሱፍ ወይም እንደተነደፈ ሱፍ ወይም ጥጥ ልንለው እንችላለን ማለት ነው። አልመንፉሽ ማለት አልሙበዕሰር ማለት ነው። አልመንፉሽ ማለት ሙበዕሰር የተበተነ ማለት ነው፣ ብትን ማለት ነው። أي أن هذه الجبال بعد أن كانت صلبة قوية راسخة፣ ይቺ ተራራ ማለት ነው። ሱልብ ማለት እጅግ በጣም ጠንካራ የሆነች ከታላላቅ አለቶች የተገነባች፣ ቀውየተን ጠንካራ፣ ራሲኸተን ጥልቅ የሆነች፣ ተኩኑ ትሆናለች ሚስለ ልዒህኒ ሱፍ ልክ እንደ ጥጥ ትሆናለች ማለት ነው። አዊል ቁጥን ልክ እንደ ጥጥ ወይም እንደ ሱፍ አልሙበዕሰር ሰዋአን ነፈሽተሁ بيدك أو بالمنداف فإنه يكون خفيفا يتطاير مع أدنى ريح። الله أكبر። ልክ የተነደፈ ሱፍ ማለት ነው። በመንደፊያ እንደተነደፈ ይባዝታል እኮ ጥጥ ልብስ ሊሰራበት ሲል እንደዛ ስለሚሆን ልክ እንደተባዘተ ጥጥ ወይም ሱፍ ይሆናል ማለት ነው። ያ ተራራ በድንጋጤ ስብርብሩ ወጥቶ ልክ እንደ ሱፍ ብናኝ ይሆናል። ፈኢነሁ የኩኑ ኸፊፈን በጣም ቀላል ይሆናል። የተጧየሩ የሚበር ማለት ነው። መዓ አድና ሪሒን በጣም በትንሽ ነፋስ ትንሽ አየር ሲያገኘው ከወዲያ ከወዲህ ያጫውተዋል ማለት ነው። አላሁ አክበር፣ አላሁ አክበር። وقد قال الله تعالى في آيات أخرى أن الجبال تكون هباء منبثا ተብሏል። هباء منبثا ብሏል በሱረቱል ዋቂዓ ላይ ማለት ነው። በተመሳሳይ መልኩ ማለት ነው። فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية وما أدراك ما هي نار حامية። እንግዲህ አላህ ስብሓነሁ ወተዓላ በእነዚህ የቁርአን አንቀጾች በቀሪዎቹ ማለት ነው፣ ከዚህ ከስድስተኛው አንቀጽ ጀምሮ እስከ 11ኛው ድረስ የሰው ልጆችን በሁለት ከፈላቸው፣ እድለኞችና ጠማሞች፣ ሚዛናቸው የሚከብድላቸውና ሚዛናቸው የሚቀልላቸው ማለት ነው። የመጀመሪያዎቹ እንግዲህ መን ሰቁለት መዋዚኑሁ ወሁወ አለዚ ረጀሐት ሐሰናቱሁ ዐላ ሰይአቲህ፣ ከወንጀሉ ይልቅ ሐሰናው ያመዘነችለት ማለት ነው ይሄ። والثاني من خفت موازينه وهو الذي رجحت سيئاته على حسناته። ሁለተኛው ደግሞ ሚዛኑ የቀለለችበት የሚባለው ከሐሰናው ይልቅ ወንጀሉ የበዛበት ማለት ነው። እንደዚሁም ደግሞ أو الذي ليس له حسنة أصلا كالكافر፣ ሚዛኑ የቀለለለት ሲባል በሁለተኛው ትርጉም ምንድነው? አስሉ እንደው ገና በመሰረቱ ካፊር የሆነ ሐሰና የሌለው ማለት ነው። ወይም ሙስሊም የሆነና ደግሞ ምንም አይነት ኸይር ስራ የሌለው ብለን በሁለት ልናስቀምጠው እንችላለን። በዚህ ጊዜ አላህ ስብሓነሁ ወተዓላ ምን አለ? መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸትን ራዲያ አለ። አልዒሸቱ መእኹዘቱ ሚነል ዐይሽ፣ ህይወት ማለት ነው። ወሁወ አልሐያቱ። ለምሳሌ ዓሸ ረጁሉ ዘመነን ጠዊለን እንላለን። ሰውየው ረዥም ህይወት ኖረ፣ ረዥም ዘመን ኖረ ስንል ማለት ነው። በቂየ ወሓይየ ዘመነን ጠዊለን፣ ወሓይየ ዘመነን ጠዊለን። ወልዒሸቱ ሁና ዐላ ወዝኒ ፊዕላህ፣ ፊዕላህ ናት። ዒሸህ ፊዕላህ ናት ሚዛኗ ማለት ነው። ፈዒለት ፈሂየ ሀይአቱን ወለይሰት መስደረን፣ ባህሪን ነው የምትገልጸው ማለት ነው። የዛ ሰውዬ ህይወቱ አርኪ የሆነች ነች ማለት ነው። ራዲየቲን። ስለዚህ መስደር ሳትሆን ሀያአን ባህሪን ሁኔታን ነው። ምን አይነት ህይወት፣ እጅግ በጣም ደስ የሚል ህይወት የሚለውን ሀይአ የህይወቱን ባህሪ የሚገልጽ ነው ማለት ነው። المصدر الدال على وحدة أن تقول عيشة، أما إذا قلت عيشة فهي فعلة تدل على الهيئة። ሀይአን ባህሪን ገጸ ባህሪን የምትገልጽ ነች ማለት ነው። ይቺ في عيشة ስንል፣ في عيشة ስንል ምን አይነት ህይወት? ራዲየቲን አርኪ የሆነች ተወዳጅ፣ መርድየቲን ማለት ነው። አይ መርድየቲን ተወዳጅ በሆነ የህይወት ጸባይ ላይ ነው ብለን እናስቀምጠዋለን ማለት ነው። ራዲየቲን አይ መርድየቲን ማለት ነው። እስመ ልፋዒል ነው፣ ቢመዕነ እስመ ልመፍዑል ሆኖ ነው የሚተረጎመው። ወቂለ ኢነሃ እስመ ፋዒል ሚን ባብ ኒስባ አይ ዛቱ ሪዶንም ብለን ልናስቀምጠው እንችላለን። ወኪለ ልመዕነየይን ዋሒድ፣ ሁለቱም ይቻላል ማለት ነው። አነሃ ዒሸቱን ጠይበቱን ለይሰ ፊሃ ነከድ ወለይሰ ፊሃ ሰኸብ ወለይሰ ፊሃ ነሰብ። ይሄ ሁሉ ጣጣ የሌለባት፣ ችግር የሌለባት፣ ልፋት የሌለበትን ህይወት ይኖራል ማለት ነው። ይሄ እንግዲህ ካሚለቱ ሚን ኩል ወጅህን ወሃዛ የዕኒ العيش في الجنة جعلنا الله منهم هذا العيش لا يمسهم فيها نصب وما هم منها بمخرجين የሚወጡ የሚባረሩም አደለሉም ማለት ነው ኢንሻአላህ። ስለዚህ ራዲያህ ሲል እንግዲህ ቢመዕና መርድያህ እንደሆነ እጅግ በጣም አርኪ ተወዳጅ ህይወት ውስጥ እንደሆነ መረዳት እንችላለን ማለት ነው። ወአማ መን ኸፈት መዋዚኑህ፣ ያማስ ያ ሰው ኸፈት የቀለለችበት መዋዚኑ ወይ ካፊር ሆኖ አስለን ወይም ደግሞ ሙስሊም ሆኖ ሐሰና የሌለው ሰው ኢማ አነሁ ልካፊሩ አለዚ ለይሰ ለሁ አዩ ሐሰነትን ሊአነ ሐሰናት ልካፊሪ ዩጃዛ ቢሃ ፊ ዱንያ ወላ ተንፈዑሁ ፊ ልአኺራ። ካፊር እንግዲህ የሚጠቀመው እዚሁ ዱንያ ላይ ነው። አኺራ ላይ የሚጠቀምበት አጅር አይኖረውም ማለት ነው። ወይም ደግሞ ይሄ ወአማ መን ኸፈት መዋዚኑህ የተባለው አው አነሁ ሙስሊሙን ወላኪነሁ ሙስሪፉን ዐላ ነፍሲሂ ወሰይአቱሁ አክሰሩ፣ ሙስሪፍ በራሱ ላይ ድንበር ያለፈ ይሆንና በራሱ ላይ ድንበር አልፎ ሰይአቱሁ ወንጀሉ ግን በጣም ብዙ የሆነ ሙስሊም ሊኖር ይችላል ማለት ነው። ይሄ ሰው እንግዲህ ምንድነው እጣው? ፈኡሙሁ ሃዊያ ሁና ቢመዕና መቅሱዱህ አይ አለዚ የቅሲዱሁ ልሃዊያ ወልሃዊየቱ ሚን አስማኢ ናር። ሃዊያ እንግዲህ ከእሳት ስሞች ውስጥ አንዷ ነች ማለት ነው። እንግዲህ أي فأمه ሲል أي مسكنه ማለት ነው። መኖሪያው፣ መመለሻው፣ መእዋው ማለት ነው። መእዋው እሳት ነች ማለት ነው። ወይም ደግሞ فأمه ማለት أم الدماغ ናት ተብሏል። على أم رأسه እንግዲህ ሀዊያ የምትባል እዚህ የአናታችን እዚህ ቅንጭላታችን ላይ ክፍል አለች። ልክ በሳይንስ cerebrum፣ cerebellum፣ hypothalamus እየተባለ ይሄ ምናልባት ሳይንስ የተማራችሁ academic ትምህርት የተማራችሁ እህት ወንድሞች ሊገባችሁ ይችላል። አእምሮ የተለያዩ ክፍሎች አሉት እና ሀዊያ ኡም የምትባል ክፍል አለች፣ የአእምሮ ክፍል እዚህ ራሳችን ላይ ቅንጭላታችን ላይ የየራሱ የሆነ አእምሮ ክፍሎች አሉት፣ part ኦች አሉት። እና ያቺ ኡም የምትባለው أم الدماغ ትባላለች፣ የአእምሮ ሁሉ ዋና ትባላለች። እና በዚያ ባናቱ ተደፍቶ ይገባል። على رأس أمه يرمى في النار على أم رأسه በዚያች በዋናው የአእምሮ ክፍል እየተገተተ በጭንቅላቱ ወደ ሀዊያህ ይገባል እሳት ውስጥ ተብሎም ተተርጉሟል። على كل حال ግን فأمه أي مسكنه ومأواه ይሄ ነው በጣም ብዙዎች የመረጡት ዑለሞች። መዘውተሪያው መመለሻው ሀዊያህ እሳት ነች፣ ያቺ እጅግ አቃጣይ የሆነች እሳት ማለት ነው። وما أدراك ما هيه እንግዲህ ما هي ማለት ምን የምንታውቀው ነገር አለ ስለ ما هي? ما هي أتدري ما هي إنها لشيء عظيم إنها نار حامية في غاية ما يكون من الحمو እጅግ በጣም የምታቃጥል ማለት ነው። በጣም የተቀጣጠለች እሳት በጣም የምታቃጥል የሆነች ማለት ነው። እንግዲህ ያው በሐዲስም መጥቷል። ይቺ የነገ ጀሃነም ውስጥ ያለች እሳት إنها فضلت على نار الدنيا ب69 جزءا ተብሏል። ب69 በ69% የተበለጠች የተጋጋመች እሳት ነች ተብሏልና ለዚህ ነው ማሂያህ ተብላ እጅግ በጣም አቃጣይ የሆነች እሳት እንደሆነች ተገልጿል ማለት ነው። ስለዚህ ኢንሻአላህ እንግዲህ የሱረቱል ቃሪዓ ትንታኔ አጠር ባለመልኩ ይህን ይመስላል። ነስአሉ ላህ አን የጅዐለና ሚመን ረጀሐት ሐሰናቱሁ ዐላ ሰይአቲህ ወአን የግፊረ ለና ወዩዓሚለና ቢዐፍዊህ ኢነሁ ዐላ ኩሊ ሸይእን ቀዲር። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ።